ብርቅርቅታ፣ ደራሲ ዳንኤላ ስቲል፣ ተርጓሚ አብይ ደምሴ፣ ተራኪ ሃይማኖት መሰለ። ክፍል 7 ይቀጥላል። መልካም ቆይታ።
አዲስ ተውኔት፣ አዲስ ሴት፣ ዋዎከር
አለችና የሌባ ጣቷን አወዛወዘችበት። ከትላልቅ አረንጓዴ አይኖቿ የሚስረቀረቀው ብርሃን የወከርን ልብ እንደ ጦር ወጋው። ከዚያች ደቂቃ ጀምሮ ያችን ተዋናይ ፍቅረኛውን ላለማየት ቆረጠ። የወከርና የሶላንጅ ኑሮ ጤናማ አየር ሰፈነበት። ሶላንጅም ለሶስተኛ ጊዜ ጸነሰች። በዜናውም እንደ ሂላሪና አሌክሳንድራ የተደሰተ አልነበረም። ሶላንጅ ምጥ የተያዘችው ወከር ለስራ ወደ ካሊፎርኒያ በሄደበት ጊዜ ነበር። እንደ ልማዱም ከሐኪም ቤት ያደረሳት ያው ፓተርሰን ነው። ወከርን በስልክ ለማግኘትና በደህና ሴት ልጅ የተገላገለች መሆኗን ለመንገር 2 ቀን ሙሉ ፈጅቶበታል። የሶላንጅም የተለመደ ጥርጣሬ መታደስ የጀመረው በዚያ ጊዜ ነበር። ወከር ዜናውን ቢሰማም ተቻክሎ አልመጣም። አራሷ ክርስትና የተነሳችውም እርሱ በሌለበት ነበር። እንደ ፊተኞቹ ሁሉ በቅርቡ ለተወለደችው አራስ ፓተርሰን የክርስትና አባት፣ ማርጆሪ የክርስትና እናት ሆኗት። ወከር ወደ ኒውዮርክ የተመለሰው ሶላንጅ በተወለደች በሶስተኛ ወር ነው። በዚያን ወቅት ስለ ወከር አዲስ ግንኙነቶች መጽሔቶችና ጋዜጦች ብዙ ጽፈዋል። የሚነፍሰውም ወሬ ሶላንጅን እጅግ አድርጎ አስቆጥቷታል። ወከር እንደ በፊቱ በአንዲት ሴት ሳይቆጠብ የሆሊውድን ቆነጃጅት ተራ በተራ ማዳረስ ይዞ ነበር። በተለይም ደግሞ በየዕለቱ መጠጥ አብዝቶ በመውሰዱ ሳይሰክር የማያድርበት ቀን እንደሌለም ሶላንጅ ሰምታለች። ደሟ እንደፈላ ነበር የወከርን መመለስ ስትጠባበቅ የሰነበተችው።
መሳቂያ መሳለቂያ ያደረግከኝ። ስለምወድህም ብዙ ታግሼ ነበር። በመደጋገም በላዬ ላይ በደል ፈጸምክ። ከእንግዲህ ብንለያይ ይሻላል
አለችው ሶላንጅ ጨክና።
ማን ነው ብትፋች ይሻላል ብሎ የመከረሽ? ፓተርሰን ነው
አለና ከእርሱ ብሶ ጮኸባት።
በእኛ ባህል ፓተርሰን የሚያገባው ነገር የለም። መጽሔት የማላነብ ጋዜጣ የማልመለከት መሰለህ? ከኒውዮርክ እስከ ካሊፎርኒያ ድረስ ለአንተ የተጻፈውን አይቻለሁ። ከዓመት ዓመት ከወር ወር በእያንዳንዱ ተውኔት በእያንዳንዱ ሲኒማ ውስጥ ከአዲስ ኮረዳ ጋር ከአዲስ ሴት ጋር እንደተዳራህ ነው። መንዘላዘሉን በጣም ያበዛኸው። ይህም እኔን ከመናቅ የተነሳ ነው። እኔ ደግሞ የሚወደኝና ለክብሬ የሚቆረቆርልኝ ባል እፈልጋለሁ
አለችው ሶላንጅ ረጋ ብላ።
ክብር? የምን ክብር አለሽና ነው? ከፓተርሰን ጋር ምን ስትሰሩ እንደምትውሉ የማላውቅ መሰለሽ?
አለና አሁንም ጮኸባት።
ከማን ጋር ልወያይ ታዲያ? ችግሬን ስለማን ላካፍለው? ፓተርሰን ብቻ ነው ሳዝን የሚያጽናናኝ
አለችው ሶላንጅ።
ማጽናት ብቻ ሳይሆን የሚያስደስትሽም ጭምር እንጂ። በተጨማሪ አንድ ነገር ላስጠነቅቅሽ እፈልጋለሁ
አለ ወከር ከመቀመጫው እየተነሳ።
ከፓተርሰን ጋር ዳግመኛ እንድትገናኝ አልፈልግም። የመፋታትንም ወሬ ሁለተኛ እንድታነሽብኝ አልፈልግም
ብሎ በሩን በኃይል ዘጋና ወጣ። በዛውም ወደ ካሊፎርኒያ ሄደ። ሶላንጅ ከበፊቱም ይልቅ ንዴቷ አሁን ጨምሮ ነበር። ወከር ካሊፎርኒያ የበረረው ከአንዲት የኒውዮርክ ልጃገረድ ጋር መሆኑን ሰምታለች። ለጥልም አቆብቁባ ትጠብቀዋለች። እርሱ ግን ለ6 ወራት ያህል በካሊፎርኒያ ቆየ። ወከር ወደ ኒውዮርክ በተመለሰበት ምሽት ሶላንጅን ከቤት አላገኛትም። ፓተርሰን ራት ጋብዟት ስለነበር ቆይታ ነበር የመጣችው። ወከር እርሷን በመጠባበቅ ላይ እንዳለ የከፈተውን ጠርሙስ ውስኪ ከቂጡ አድርሶታል። ሶላንጅ ከመድረሷ ከወከር ጋር መነታረክ ጀመሩ። የአባትና የእናቷ ጭቅጭቅ አላስተኛ ያላት ሂላሪ ከመኝታ ክፍሏ ወጥታ ከሳሎኑ በር ስር ተለጥፋ የሚለዋወጡትን ኃይለ ቃል ትሰማ ነበር። የ9 ዓመት ልጅ ብትሆንም በዚያን ምሽት የተፈጸመውን እያንዳንዱን ነገር ታስታውሰዋለች። የአምቡላንስና የፖሊስ መኪናዎች ድምፅ በግቢያቸው ውስጥ ማስተጋባቱን፣ እናቷን በቃሬዛ ይዘዋት መውጣታቸውን፣ ፖሊሶች ያለቅስ የነበረውን አባቷን አጅበው መውሰዳቸው ሁሉንም ታስታውሰዋለች። የነ ሂላሪ ሞግዚት ለፓተርሰን ስልክ ደውላለት መጥቶ ነበር። የሰማውንም ለማመን ከቶ ተሳነው። በቅዠት ዓለም ውስጥ ያለ መስሎ ተሰማው። በወከርና በሶላንጅ መካከል ቅሬታ መፈጠሩን ያውቀዋል፣ ግን ከዚህ የሚያደርስ ነው ሲል ጥርጣሬም አላደረበትም ነበር። ሶላንጅ ወከርን እንደምታፈቅረው እርሱም ከልቡ እንደሚወዳት ፓተርሰን በቅርብ የሚያውቀው ነው። ለዚህም ከእርሱ የተሻለ አንዳችም ምስክር ሊገኝ አይችልም። የሁለቱም ፍቅር ለመውደድ ያልታደለው ፓተርሰን ብቻ ሳይሆን አገር ቀንቶበታል። የሶላንጅ ፍቅር በወከር ጥፋት መጠን እየቀነሰ የሚሄድ ሳይሆን ይቅርታ ለማድረግ ብቃት የነበረው ነበር። የወከርም ፍቅር በፓሪስ ዱራኮል ጎዳና ላይ ያያትን ሶላንጅ ተከታትሎ የራሱ እስከ ማድረግ ጽናት የነበረው ነበር። የሁለቱ ፍቅር የራሱ የሆነ ልዩ ውበት የነበረው ፍቅር ነበር። ፈረንሳይቷ ልጃገረድ ሶላንጅ ክብረ ንጽህናዋን ያቆየችው ለሃርቫርዱ ተማሪ ወከር ነበር። የወከር አይኖች ለሶላንጅ ትዝታ እንዳላነቡ፣ ልቡ እንዳላለቀሰላት፣ አንጀቱ እንዳልተላወሰላት ዛሬ ምን ተፈጠረ? እስከዚያስ የሚያስጨክነው ምን ጉዳይ ተገኘ? ፓተርሰን ከሳሎን ውስጥ ሳይነቃነቅ ጎህ ቀደደ። እንደ ፈራውም አልቀረ። በሩ ተንኳኳና ሶላንጅ ከተወሰደችበት ሐኪም ቤት የተላከው ሰው መርዶ ይዞ መጣ። ወረቀቱን የተቀበሉት የፓተርሰን እጆች ተንቀጠቀጡ፣ አይኖቹም ብዥ አሉበት። ሕይወት ህልም ናት ማለት ነው። ስለዚህ ሶላንጅም ህልም ነበረች ለማለት ይቻላል። እንደ ህልምም ሶላንጅ ዳግመኛ አትታይም። ሶላንጅ አለፈች። ወከር ሶላንጅን አንቆ ገደላት። ፓተርሰን ወከርን ለማነጋገር የተፈቀደለት ከሰዓት በኋላ ላይ ሲሆን እስከዚያን ድረስ ግን ወከር በምርመራ ላይ ነበር። ምርመራው ግን ያን ያህል ሰዓት የሚፈጅ አልነበረም። ወከር ከማልቀስ ብዛት በጎረነነ ድምፁ ሁሉንም ነገር ነግሯቸዋል። ጉሮሮውን ያፈነው ሲቃ እንደ ልብ ባያናግረውም አንዳችም ነገር ሳያስቀር ተናዟል። ሰክሮ እንደነበር ትዝ ይለዋል። ቤቱን ጥላለት እንደምትሄድም ዝታበታለች። ሌላም የተናገረችው ነገር ነበር። ወከር ባይጠጣ ኖሮ ነገሮችን ለማገናዘብ በበቃም ነበር። ያደረገውንም ጨክኖ ባላደረገ ነበር። ለዚያ በመጠጥ ለደነዘዘ አእምሮ ግን የተናገረቻቸው ነገሮች ሁሉ እውነት መስለው ታዩት። ሕሊናውንም አስተው እንደ አውሬ ያስጨከኑት። ወከር የታሰረበትን ክፍል ቁልፍ የያዘው ፖሊስ ፓተርሰንን አስገባውና በሩን ከውጭ ቆለፈ። ራሱን በሁለት እጆቹ ይዞ አቀርቅሮ ሲያለቅስ የነበረው ወከር ቀና አለና ተመለከተ። ፓተርሰንን ለማየት ባለመፈለጉም ተመልሶ አቀረቀረ። ፓተርሰን ግን ወከር ተቀምጦበት ወደ ነበረችው አልጋ ጠጋ አለና ከጎኑ አረፍ አለ። እጁንም በወከር ትከሻ ላይ በፍቅር አሳረፈና ሲል ወከርን በማቆላመጥ ጠራው።
ሳም
ፓተርሰንም እንደ ወከር ሲያለቅስ ውሎ ኖሮ ድምፁ ሻክሮ ነበር። ወከር ወደ ጎን አየት አደረገው። የፓተርሰንንም አይኖች መቅላት እንዳጤነ ካቀረቀረበት ቀና አለ።
ሳም
አለው። አሁንም ፓተርሰን በቁልምጫ።
ገደልኳት አይደለም? ገደልኳት። እውነት ሞተች ፓተርሰን?
ሲል ወከር እምባው በጉንጮቹ ላይ እየወረደ ጠየቀው።
አዎን ሞታለች ሳም። ከእንግዲህ ከሞት ልትመልሳት አትችልም። ይልቅስ ለምን እንደዚህ ለማድረግ እንዳበቃ ንገረኝ። ምን ስትል ተናገረች? ምንስ ብላ ሰደበች? በቅድሚያስ እሷ መታች?
አለው ፓተርሰን እንደ ታናሽ ወንድሙ ለሚያየው ወከር በሀገሪቱ ውስጥ ካሉት እውቅ ጠበቆች አንዱን እንዲከራከርለት ለመግዛት ፓተርሰን ወስኗል። በመሆኑም ጠበቃውን ከማነጋገሩ በፊት የግጭቱን መንስኤ ማጣራት ነበረበት። ወከር በሀሳብ ባህር ውስጥ ጭልጥ ብሎ ሰጠመ። ቆይቶም ቀና አለና
ከስድብም አልፋ አስፈራራች። ተናዳም ነበርና ሌላም ነገር ተናገረች።
አለው። ፓተርሰን የተጠራጠረው ነገር ነበርና
ለምንድን ይመስላል የተናደደችው?
ሲል ጠየቀው። ወከር አቀርቅሮ መሬት መሬቱን አየ። የማታውንም የሶላንጅ ንዴት አስታወሰ። አንጀቷ በግኖ ነበርና እርር ትክን ብላ ነበር የተናገረችው። እንደዚያ መናገሯ ደግሞ ሲያንሳት ነው። ካንተም ጋር አብሬ አልኖርም ስትል ዝታበት ነበር። ሶላንጅ ለዘለቄታው ተለይታው ሕይወት እንደማይኖረው ወከር ያውቀው ነበር። ከልቡ የሚያፈቅረው እርሷን ብቻ በመሆኑም ቆርጦላት ጥላኝ ትሄዳለች ሲል ፈራ። ሌላም ነገር ስለተናገረችው ሕሊናውን ሳተ። ቀና አለና ተስፋ በቆረጡ አይኖቹ ፓተርሰንን አየ።
አሁንም ሌላ ሴት መያዜን አውቃ ነበር። እኔ ደግሞ ለጊዜ ማሳለፊያ ስል ያደረግኩት ነበር። ለዚህ ያደርሰናል ብዬ አልተጠራጠርኩም ነበር
አለ ወከር።
መጠርጠር ነበረብህ ሳም። ሶላንጅ ብዙ ጊዜ ታግሳለች
አለው ፓተርሰን። ወከር ራሱን ብቻ አወዛወዘ እንጂ ለመናገር አልፈለገም።
እና መፋታት አለብን ስትል ነው ያስፈራራች?
አለና ፓተርሰን ጠየቀው።
ወከር ባሉታ ጎነበሰና አሁንም በሐሳብ እንደተዋጠ ቆየ። ያ የተናገረችው ሌላ ነገር አሁን ግልጽ መሆን ነበረበት። ሶላንጅንም ለመግደል ያበቃው በዚያ ነገር የተነሳ ነበር። ስካር ስካር ነው። በዚያ ላይ ደግሞ እንደዚያ ስትናገረው እውነት መስሎት ራሱን መቆጣጠር አቅቶታል። ያ የነገረችው ነገር መፍረጥረጥና ሐቁንም ማወቅ ነበረበት። ስለዚህ ፓተርሰንን ሊጠይቀው ወሰነ። ቀና አለናም
ከእኔ ተፋታ ካንተ ጋር ለመጋባት ወስናችሁ ነበር
ሲል ጥያቄ አቅርቦለት ትኩር ብሎ ያየው ጀመር። ፓተርሰን ግን በሐዘኔታ አመለካከት እያየው በማለት መልሶ ጠየቀው።
መልሱ ምን ይመስላል?
እንዴት ላውቅ እችላለሁ? በጣም እንደምትቀራረቡ አውቃለሁ። ብዙም ጊዜ ስትገባበዙ ነበር
አለው ወከር።
ስለ መገባበዛችን አንስታ አጫውታህም አታውቅ?
አለው ፓተርሰን።
ብዙ ጊዜ ነው ያነሳችብኝ።
እንደዚያ ማድረጓ ታዲያ አንተንም ለማስቀናት መስሎ አልታየህም ነበር? ሶላንጅን በቅናት አሳርሃታል። ስለዚህ ምናልባት እርሱም ባስቀና ሁለተኛ ከሌላ ሴት አይሄድም፣ ባሌ እኔ ብቻ ይሆናል የሚል ግምት ኖሯት ይሆናል እንደዚያ አለች።
አሁን አእምሮ በትክክል ስለሚያስብ ማመዛዘን ይችላልና ወከር በፓተርሰን ማብራሪያ አመነበት። ግን በትናንትናው ምሽት ንትርክ መካከል አንተን ፈትቼ ፓተርሰንን ላገባ ነው የሚለው የሶላንጅ አነጋገር ለሰከረው ወከር እውነት መስሎ ነበር። እንደ እብድም ስላደረገው ሶላንጅን አንቆ ገደላት። ሶላንጅን የህፃናት ልጆቹን የነ ሂላሪን፣ የነ አሌክሳንድራን፣ የነ ሚጋንን እናት ሶላንጅን፣ የመጀመሪያ ፍቅሩ እርሱን አምና ሀገሯን ጥላ የኮበለለችውን ሶላንጅን፣ ቀንበጧ ሶላንጅን፣ ለግላጋዋ ሶላንጅ፣ ባለወርቃማዋ ጸጉሯ፣ ባለ ትላልቅ አረንጓዴ አይኖቿ ሶላንጅ ከፊቱ ድቅን አለች። የመጀመሪያና የመጨረሻ ፍቅሩ የሆነችው ሶላንጅ ያ እንደዚያ ይብረከረክላት የነበረው ወከር ጨክኖ አንቆ ገደላት። እንባው እንደ ውሃ ፈሰሰ። የተቀመጠበት አልጋ እስኪንቀጠቀጥ ድረስ ተንሰቅስቆ አለቀሰ። ፓተርሰንም እጁን ከትከሻው ላይ አድርጎ አብሮት አነባ። ሊያጽናናው ሞከረ።
ልጆቼስ? የልጆቼስ ነገር እንዴት ሊሆን ነው?
አለ ወከር በለቅሶ መካከል ትዝ አሉትና ልጆቹ ለአባትና ለእናታቸው የነበራቸውን ፍቅር ያውቀዋል። በተለይ ሶላንጅ አንድም ቀን ከልጆቿ ተለይታ አታውቅም ነበር። ከወከር ያገኘቻቸው ልጆች በመሆናቸው ከማንኛውም እናት ይበልጥ ነበር የምትንከባከባቸው። እነኛ በእናት ሞግዚትነት ያደጉ ህፃናት እንዴትስ ሊሆኑ ይሆን?
የሚከራከርልህ ጠበቃ በአገሪቱ ውስጥ እውቅ መሆን አለበት። ስለዚህ ከፍተኛ ገንዘብ ሊጠይቀን ይችላል። ለልጆቹም የቤት ኪራይ፣ የልብስ፣ የትምህርት ቤት፣ የሞግዚት፣ ሌላም ሌላም ወጪ ይኖራል
አለው ፓተርሰን።
ሌላ ጠበቃ አልፈልግም። አንተ ትከራከርልኛለህ
አለ ወከር። በፓተርሰን አእምሮ ውስጥ ሁለት ስሜቶች ተጋጩ። ወከርን የሚወደው ጓደኛው ነው። በጦር ሜዳም ላይ ከአንዴም ሁለት ሕይወቱን አትርፎለታል። ከሰሜን አፍሪካ እስከ በርሊን ድረስ አልተለያዩም። ሆኖም ሶላንጅን የመሰለች ሚስቱን ገድሏል። ግፍ የዋለባት እርሱ ሆኖ ሳለ ይባስ ብሎ ሕይወቷን አጥፍቷል። ስለዚህ የፓተርሰን አቋም ወላወለ።
እኔ የንግድ ሕግ ምሩቅ እንጂ በወንጀል ሕጎች ችሎታ የለኝም
አለ።
የፈለገው ነገር ይሁን፣ ሌላ ጠበቃ በማፈላለግ ጊዜህን እንዳታባክን
አለ ወከር።
እባክህ ወከር፣ ከእስር ቤት ለመውጣት ከፈለክ በሙያው የሰለጠነና ልምድ ያለው ሰው አፈላልግ
አለ ፓተርሰን።
የምሬን እኮ ነው ፓተርሰን፣ ሌላ ጠበቃ ፈጽሞ አልፈልግም
አለው ወከር።
ጥሩ። ለማንኛውም ሕፃናቱ ብቻቸውን እንዳይሆኑ የቅርብ ዘመድ ካለ ብትነግረኝና ለጊዜው አብሯቸው እንዲኖሩ ባደርግ
አለው ፓተርሰን። ወከር ጥቂት አሰብ አደረገና ራሱን ባሉታ አወዛወዘ። ፓተርሰን ብቻ ነበር ለሶላንጅም ሆነ ለወከር የቅርብ እውቂያቸው። እርግጥ በኒውዮርክ በኖሩባቸው ዘመናት ወከር በቲያትር ዓለም ውስጥ ካሉ በሺ ከሚቆጠሩ ሰዎች ጋር ይተዋወቃል። ብዙም ጓደኞች ሊኖሩት ይችላሉ። ሶላንጅ ግን አንድም የቅርብ ጓደኛ አልነበራትም። ለእርሷ ሕይወቷ ልጆቿና ባሏ ብቻ ነበሩ። ፓተርሰንና ወከር በጦር ሜዳ ላይ ባሳለፏቸው 3 ዓመታት ውስጥ ስለ ብዙ ጉዳዮች አንስተው ተወያይተዋል። ወከር ወላጆቹ በመኪና አደጋ መሞታቸውን እንዳጫወተው ፓተርሰን ያስታውሳል። ጊዜው ስለረዘመ ከጥርጣሬ ላይ ቢወድቅም እህት እንዳለችውም የነገረው ይመስለዋል።
የቅርብ ዘመድ እንዳለ ብትነግረኝ
አለ ፓተርሰን ደገመና።
የረባ ዘመድ የለኝም። እርግጥ ቦስተን ከተማ ውስጥ እህቴ አለች። ግን እርሷ ደግሞ ለሕፃናቱ አለኝታ ልትሆን ቀርቶ ለራሷም የማትሆን ሴት ናት። ስለዚህ እርሷን መጥራት ዋጋ አይኖረውም
አለ ዎከር።
ለጥቂት ቀናት ብንሞክራት
ልፋት ነው ትርፉ። ፓተርሰን የምትረባ ሴት አይደለችም። እኔም ሁኔታዋን ገምቼ ነው ያላቀረብኳት። ባይገርምህ ለመጨረሻ ጊዜ ያየኋት ሂላሪ ከመወለዷ በፊት ነው። ስለዚህ እርሷን እርሳት
አለ ዎከር። ፓተርሰን ግን የዎከርን እህት ለመርሳት አልፈለገም። ምናልባት ሕፃናቱን ስታያቸው ልትራራ ትችላለች። ለብቸኞቹ ሕፃናት በዚያን ወቅት የአባታቸውን እህት ማግኘት ሊያጽናናቸው እንደሚችል ተሰምቶታል
ለማንኛውም ስሟን ብትነግረኝና የሚሆነው አይታወቅም
አለው ፓተርሰን።
ኢሊን ዎከር ትባላለች። ባሏም መርከበኛ የነበረ ጆንስ የሚባል ሰው ነው። የሚኖሩትም በቦስተን ከተማ ነው። ሴትየዋን ግን እንደማትወዳት እመነኝ፣ መጥፎ ሴት ናት
አለና ወከር ካልጋው ላይ ተነስቶ ወደ መስኮቱ ሄደ። በመስኮቱም ውስጥ ወደ ውጭ ሲመለከት ቆየ። እንባው ተለል እያለ በጉንጮቹ ላይ ፈሰሰ። በእጆቹም እንባውን ጠራረገና ወደ ፓተርሰን ዘወር ብሎ
እባክህ ልጆቼ እንዳያቸው አስፈቅድልኝ
አለው። ሚስቱ፣ ሕፃናት ልጆቹ በዓይኑ ላይ ሄዱበት። ሂላሪ፣ አሌክሳንድራ፣ ሚጋን ያለ ወላጅ እናት ያስቀራቸው ልጆቹ እድል ታሰበው። ሶላንጅን ከመሰለች እናት ነጥሏቸዋል። ሶላንጅ ሁልጊዜ ለልጆቿ እንደተንሰፈሰፈች ነበረች። ከጭኗ፣ ከደረቷ፣ ከጉያዋ እንዲርቁባት አትፈልግም ነበር። ስማ ልሳ አትጠግባቸውም። ለስሙ ሞግዚት ብትኖርም የምታጥባቸው፣ ፀጉራቸውን የምታበጥር፣ የምታለብሳቸው፣ የምትመግባቸው እርሷ ነበረች። ማታ ማታም እንቅልፍ እስከሚወስዳቸው ድረስ ፀጉራቸውን ስታሻሽ፣ ተረት ስታወራላቸው ነበር የምታመሸው። እንኳንስ ሌላ ሰው ራሱ ወከርም ቢሆን ለእነኛ ሕፃናት የሶላንጅ ምትክ ሊሆን አይችልም ነበር። ፓተርሰን ለጥቂት ጊዜ ዝም ብሎ ሲያየው ቆየና
በዚህ እስር ቤት ውስጥ እንዳለ ሕፃናቱ ቢያዩ ለእነሱ ጥሩ ይመስልሃል?
አለው።
ጥሩ እንዳልሆነ አውቃለሁ። ብቻ አንድ ነገር ታስቦኝ ነው። ለማስረዳት የምፈልገው ነገር ስላለኝ ነው። ቢያንስ ሂላሪ እንኳ ብትመጣልኝ የምነግራት ነገር ይኖረኛል
አለ ወከር።
ለዚህ በኋላ ያደርሰሃል። የእኔ የአሁኑ ጭንቀት ከዚህ እስር ቤት እንዴት በአስቸኳይ እንደምትወጣ ነው
አለው ፓተርሰን። ወከር ያልተጠበቀ ፈገግታ አሳየውና
እና የምታስፈታኝ ይመስልሃል?
ሲል ጠየቀው።
ከእኔ የተሻለ ጠበቃ እንፈልግ ብለህ እምቢ አልከኝ እንጂ የመፈታት እድል ይኖር ነበር
አለው ፓተርሰን።
ከፓተርሰን የተሻለ ጠበቃ አይኖርም
አለና ወከር መለሰ።
ቀላል ክርክር የሚጠብቀን እንዳይመስልህ ሳም። አድራጎትህን በማመን ለፖሊስ ቃልህን ሰጥተሃል። ወንጀልነት የተረጋገጠ ነው ማለት ነው። ለክርክር የሚኖረን አንድ የመነመነ እድል ብቻ ይሆናል። ያንንም እድል ከመናገር በፊት ይቅርታ እንድታደርግልኝ በቅድሚያ ጠይቅሃለሁ። ያ እድል በእብደት ማመካኘት ነው። እብድ ሰው በሆነ ባልሆነው ሊቀና ይችላል። አንተም በሚስት ላይ ያልሆነ ቅናት ስላሳደርክ ገደልካት
አለው ፓተርሰን። ቃላቱ ከአፉ ከወጡ በኋላ ፓተርሰን የታወሰው ነገር ነበር። የወከር ዕድሜ ገና 35 ነው። ዝነኛ መሆን ከጀመረ 10 ዓመታት አልፈዋል። እነኛም 10 ዓመታት የወከርን አመለካከት ቀያይረውታል። ገንዘብ እንደ ልቡ በማግኘቱ የፈለገውን ሁሉ አድርጓል። ከመጠን በላይ ይጠጣል፣ ያመነዝራል። ምናልባትም ራሱን መቆጣጠር ያቃተው በእርግጥም የአእምሮ ጉድለት ስላደረበት ሲሆን ሲል አሰበ። ፓተርሰን ወደ ቢሮ በሚመለስበት ሰዓት ሁሉ ሲያሰላስለው የነበረው ይህንኑ የወከር ሙሉ በሙሉ ጤነኛ መሆንና አለመሆንን ነበር። ዝና፣ ገንዘብ፣ ሴት፣ መጠጥ የእነኚህ ድምር ውጤት እብደት ይሆን? ካልሆነ ሶላንጅን የልጆቹን እናት እንደዚያ የምትወደው ሚስቱን እንዴት ሊገድላት ይጨክናል? ወከር ሶላንጅን በመግደሉ በሆዱ ጠልቶታል። ግን ደግሞ ያለው ጓደኛ እርሱ ብቻ ነው። በመሆኑም ስለ ወከር እብደት ፍርድ ቤቱን በማሳመን ሊያስፈታው ቆርጧል። እስከዛ ድረስ ግን ለሕፃናቱም ቢሆን ከፓተርሰን የሚቀርባቸው ሰው አይኖርም። ምናልባት ያቺ አክስታቸው ሆዷ ከራራ ወከር እስከሚፈታ ሕፃናቱን ተንከባክባ ትይዛቸው ይሆናል። ስለዚህ ፓተርሰን የእርሷን ስምና አድራሻ መርሳት የለበትም ነበር። ለጊዜውም ግን ሊያነጋግራት አልፈለገም። ቀጥሎ ፓተርሰን ያደረገው ነገር ቢኖር ስለ ወከር ገንዘብና ንብረት ጥናት ማካሄድን ነበር። የወከርን የባንክ ደብተሮችና ሌሎችም ሰነዶች በጥንቃቄ መረመረ። ያገኘው ውጤት ግን ከጠበቀው በታች ነበር። የወከር ገንዘብ እንደ አግባቡ መጠን ወዲያውኑ ይወጣል። በየጊዜውም ለሚቀያየራቸው ልጃገረዶች ስፍር ቁጥር የሌለው ስጦታ ያበረክታል። እንደውም ገቢው አልበቃ ብሎት በታሳቢ የሚከፈል ገንዘብ ተበድሮም እንደነበር ፓተርሰን ደርሶበታል። በባንክ ያለውን ተቀማጭ ከዕዳው ጋር ሲያመዛዝነው የሚተርፈው ገንዘብ በጣም አናሳ ነበር። ወከር እስከሚፈታ ወራት ሊያልፉ ይችላሉ። የተረፈው ገንዘብ ደግሞ ለሞግዚት፣ ለሰራተኛ ደሞዝ ተከፍሎለት፣ ለሕፃናቱ ምግብና ልብስ ሆኖ ለዚያን ያህል ጊዜ የሚቆይ አልነበረም። ወከር የገንዘብ ጸር ነበር። ታዲያ ሶላንጅን ብትሆን ከብኩንነቱ እንዲታቀብ ብዙ ጥራለች። ወከር ግን ገንዘብ ከማጠራቀም መቸርን ይመርጥ ነበር። ስለዚህም ፓተርሰን ከፊት ለፊቱ የነበሩትን ሰነዶች አመሳክሮ ሲጨርስ የተገኘው የገንዘብ መጠን ከ10,000 ብር አይበልጥም ነበር። ፓተርሰን ወከርን ቁጥብ እንዲሆን በጥብቅ ሊመክረው በተገባ እንደነበር የተሰማው በዚያን ወቅት ነበር። ወከር ልጆቹን ለድርብርብ ችግር አጋልጧቸዋል ማለት ነው። 10,000 ብር ህፃናቱ ለሚኖሩበት ቤት የ6 ወር ኪራይ እንኳን አይበቃም ነበር። ፓተርሰን ልጆቹን ወደ እርሱ ቤት ለመውሰድ በመፈለጉ ባለቤቱ ማርጆሪን አማከራት። እርሷ ደግሞ ቀድሞውንም ቢሆን እነ ወከርን ስለማትወዳቸው ልጆቹ አብረዋት በአንድ ጣሪያ ስር እንዲኖሩ አልፈለገችም። ፓተርሰን በማስተዛዘን ደጋግሞ ለምኗት ነበር። እርሷ ግን ይባሱኑ ከነፍሰ ገዳይ ልጆች ጋር አብሬ አልኖርም ስትል ከነጭራሹ ተስፋን አስቆጠረችው። ለሚቀጥሉት 2 ቀናት አንድ ጊዜ ከወከር ጋር አንድ ጊዜ ደግሞ ከህፃናቱ ጋር ሲል ዋተተ። በዚያም ላይ የሶላንጅን የቀብር ስነ ስርዓት ለማስፈጸም ዝግጅት ማድረግ ነበረበት። ወከር በታሰረ በሶስተኛው ቀን የሶላንጅ የቀብር ስነ ስርዓት ተፈጸመ። አስከሬኑ ለ2 ቀናት በክብር አርፎ በሺ በሚቆጠሩ ሰዎች ስንብት ተደረገለት። በሶስተኛውም ቀን የፍትሐት ጸሎት ሲካሄድ አረፈደ። ትልቁንም ካቴድራል ባጣበቡት ሰዎች ብዛት ፓተርሰን መገረሙ አልቀረም። አብዛኞቹም ለወከር የነበራቸውን አክብሮት ለመግለጽ ብቻ ሳይሆን ሶላንጅንም ይወዷት ነበር። ስለ ሶላንጅ እያነሱ የማያወሩት የለም። ተወዳዳሪ የማይገኝላት ውብ ነበረች። ባሏን ከመጠን በላይ ታፈቅረው ነበር። የፊልም ተዋናይ መሆን ነበረባት። ለሞዴልነት ብዙ ጊዜ ተለምና እምቢ አለች። አቤት ልጆቿን ስትወድ! እውነተኛዋ የፈረንሳይ ቆንጆ ነበረች። እንደዚያ ስትወደው እንዴት ጨክኖ ገደላት? ይህን ጊዜ ወከር ምን ያስብ ይሆን? ትሁትና ሰው አፍቃሪ ነበረች። ክብረ ንጽህናዋን በጀርመኖቹ እንኳን ያላስደፈረች ጎበዝ ነበረች። ልጆቿን ምን ይውጣቸው ይሆን? ሰው ለሚሰጠው አስተያየት ማብቂያ አልነበረውም። አስከሬኑ ካረፈበት ሳጥን ፊት ለፊት ከነበረው አግዳሚ ወንበር ላይ ፓተርሰን፣ ሂላሪና አሌክሳንድራ ተቀምጠዋል። ቀጥላ ሚጋንን ያቀፈችው ሞግዚት ነበረች። ሳጥኑ ከመከደኑ በፊት ሂላሪ ከተቀመጠችበት ተነስታ እናቷን ለመጨረሻ ጊዜ ለመሰናበት ሄደች። ሶላንጅንም ትኩር ብላ ስታያት ቆየች። ጎንበስ አለችና ግንባሯን ሳመቻት። ከዚያም የተከደኑ አይኖቿን ሳመቻቸው። በመጨረሻም ከንፈሯን ስማ ቀና አለች። በካቴድራሉም ውስጥ ወደ ነበሩት በሺ የሚቆጠሩ ሰዎች እያየች በዚያች በሕፃን ልቧ ከተራራ የከበደ ሐዘን ተሸክማለች። ግን ሂላሪ አላለቀሰችም። ሂላሪ የሶላንጅ ልጅ ናትና እንደ ገደል ውሃ ካላፈሰስኩ የሚላትን እንባ እንደ አዋቂ አምቃ ያዘችው። ካላፈነዳሁ ብሎ ጉሮሯን የሚተናነቃትንም ሲቃ ውጣ ወደ መቀመጫዋ ተመለሰች። አሌክሳንድራም ለምን እናቷ ከሳጥን ውስጥ እንደተኛች ጠየቀቻት። ሂላሪም ስለሞተች ነው ስትል መለሰችላት። አሌክሳንድራ ግን ሞት ምን ማለት እንደሆነ አታውቀውም። ትዝም ያላት እናቷ ማታ ማታ የምታጫውታቸው ተረቶች አንዱ ነበር። ሶላንጅ በተረቱ ውስጥ እንዳለችው ስኖ ዋይት ተኝታለች። ስኖ ዋይት ከሽልብታዋ የምትነሳው ፍቅረኛዋ መጥቶ ሲስማት ነው።
ለምንድን ነው የእኛስ አባት መጥቶ እናታችንን የማይስማትና እንድትነሳ ማያደርግልን?
ስትል ሂላሪን ጠየቀቻት።
የእኛ እናት እንደ ስኖ ዋይት አይደለም የተኛችው። አባታችን መጥቶ ቢስማትም አትነሳም
አለቻት ሂላሪ። በዚያን ጊዜ የፍትሐት ጸሎት መዝጊያ የሆነው የድንግል ማርያም ምስጋና ዜማ በመስማት ላይ ነበር።
ለምን?
አለቻት። አሁንም አሌክሳንድራ።
ስለሞተች ነው አክሲ
አለችና የእህቷን እጅ ጭብጥ አድርጋ ያዘችው። የእናታቸውን አስከሬን የያዘው ሳጥን በአጠገባቸው እያለፈ ስለነበር የሂላሪ ፊት በድንጋጤ ነጣ። ቆም አለችና እጇን ከሳጥኑ ላይ በነበረው የአበባ ጉንጉን ላይ አሳረፈች። ሁለት ነጫጭ ጽጌረዳዎችም መዛ ወጣች። አንዱን ለራሷ አስቀርታ ሌላውን ጽጌረዳ ለአሌክሳንድራ ሰጠቻት። አሌክሳንድራ በዚያ ጊዜ ማልቀስ ጀመረች። ለምንድን ነው እናቴ እንዳትነሳ ሳጥኑን ከድነው የሚወስዷት ስትል ትንሰቀሰቅ ጀመረ። ሞት የሚሉት ቃል ትርጉም አይግባት እንጂ ሞት መለየት መሆኑን ያወቀችው ይመስላል። ሌላው ቀርቶ በሞግዚቷ እቅፍ የነበረችው ሚጋን እንኳን በዚያን ወቅት ከእናቷ መለየቷን ያወቀች ይመስል ከእህቷ ጋር አብራ አልቅሳለች። ያን በመሰለ ደስደስ በነበረው ቀን ሶላንጅ ትቀበራለች ለማለት ላሰበው ይከብድ ነበር። ባለ ጸጉረ ወርቃማዋ ሶላንጅ፣ ባለ ብሩህ አረንጓዴ አይኖቿ ሶላንጅ፣ ውቧና ለግላጋዋ ሶላንጅ ያ ቀን ከባሏና ከልጆቿ ጋር የምትስቅበት የምትጫወትበት እንጂ የምትቀበርበት አልነበረም። ለምን ያ ቀን የደስደስ እንደነበረው ለመገመት ያስቸግራል። ፓተርሰን ሕፃናቱን ከቤት ካደረሳቸው በኋላ ወደ መቃብር ቦታው ተመለሰ። የቀብሩም ስነ ስርዓት በትክክል መፈጸሙን ካረጋገጠ በኋላ ወከርን ለመጠየቅ ሄደ። ሂላሪና አሌክሳንድራ ከሬሳ ሳጥኑ ላይ የወሰዱትን አይነት ነጭ ጽጌረዳ ለወከር አምጥቶለት ነበር። ዛሬ ፓተርሰን ለወከር ለየት ያለ ፍጥረት መስሎ ነበር የታየው። ቁመቱ ረዝሟል፣ ሰውነቱ ቀጥኗል፣ ፊቱ ገርጥቷል። በዚያ ላይ ደግሞ ከነጭ ሸሚዙ በስተቀር ሌላው ልብሱ ጥቁር ነበር። በግራ እጁ የያዘውን ባርኔጣው ጥቁር ነው። ጫማውም እንደዚሁ። ልክ የሞት መልእክተኛ መስሎ ነበር የታየው። በተዘዋዋሪ መንገድ ፓተርሰን የሞት መልእክተኛ ነው ለማለት ይቻላል። ወከር ሶላንጅን ለመግደል የበቃው በእርሱ የተነሳ ነበር። ወከር ቀና ብሎ ሲያየው መላ ሰውነቱ በሆነ ስሜት ተንዘፈዘፈ።
ከሶላንጅ የሬሳ ሳጥን ላይ ነው ያመጣሁልህ
አለና ፓተርሰን ነጩን ጽጌረዳ ሊሰጠው እጁን ዘረጋ። ወከር ረጋ ብሎ ተቀበለውና ፈገግ አለ።
ልጆቹ ደህና ናቸው?
አለናም ጠየቀው።
ደህና ናቸው። ሂላሪ እያለች ምን ይሆናሉ ብለህ ነው? ልክ እንደ እናታቸው ሆኖ ነው የምትንከባከባቸው። ትንሿ ሶላንጅ ሆናለች
አለው ፓተርሰን። ወከር ካልጋው ላይ አረፍ አለና በረጅሙ ተነፈሰ። በእጁ የያዘውንም ጽጌረዳ ወደ ከንፈሩ አስጠጋው። ለሶላንጅ ያለው ፍቅር ከእንግዲህ ትርጉም አልነበረውም። ሕይወቱም ንቡ እንደከዳው ቀፎ ወና ሆኗል። ሊስመው የነበረውን ጽጌረዳ ወደ አፍንጫው አስጠጋው። የሳበውም አየር የጽጌረዳ መዓዛ አልነበረም። በጦር ሜዳ ላይ ቀባሪ አጥቶ እንደ ሸተተ አስከሬን ሆነበት። ሶላንጅን ቢያስብ ሲያሰላስላት ከሄደችበት አትመለስም። ከእንግዲህ አያትም። ልጆቹም እንደ ሶላንጅ ሲርቁት፣ ሲሸሹት፣ ሲሰወሩት ታየው። አዎን፣ አንድ ቀን ሶላንጅን የመሰለች እናት እንዳሳጣቸው ሲያውቁ እስከ ዕለተ ሞታቸው ድረስ ይቅር እንደማይሉት ተሰማው። የእርሱ ሕይወት መኖር አለመኖር ከእንግዲህ ከንቱ የከንቱም ከንቱ እንደነበር ያውቀዋል። ፓተርሰን በወከር አእምሮ ውስጥ የሚመላለሰውን ሐሳብ ቁጥርጥር ኩምትርትር ከሚለው ፊቱ ላይ አንብቦ ለልጆቹ ሲል ተስፋ መቁረጥ እንደሌለበት አበክሮ አስገንዝቦት ነበር። ወከር ግን
ከእንግዲህ ምን ላደርግላቸው
ሲል በምሬት ተናገረ።
ዕዳ አለብህ። በሕይወት ቆይተህ ሕፃናቱን ማሳደግ ግዴታ አለብህ
አለው ፓተርሰን ለዘብ ባለ ሁኔታ።
ዕዳ የሚከፈለው ተቀባይ ሲኖር አይደለም? የእኔ የአውሬውን የሰው በላውን እርዳታ ልጆቹ እሺ ብለው እንደማይቀበሉ ታውቃለህ
ሲል ወከር መለሰለት።
የሚሆነውን ወደፊት እናያለን። ለጊዜው ግን ስለ ልጆቹ ወቅታዊ ችግር ብንነጋገር። እንደምታውቀው አሁን ያላቸው ገንዘብ ከወጪ አንጻር ሲታይ እጅግ አነስተኛ ነው። ስለዚህ እንደኔ የሶላንጅ ጌጣጌጦች ተሽጠው መጠባበቂያ ገንዘብ እንዲኖራቸው ቢደረግ ጥሩ ይመስለኛል
አለው ፓተርሰን።
ልጆቹን የሚረዳ እስከመሰለ ማናቸውንም ነገር ማድረግ ኃላፊነቱ ያንተ ይሆናል። ጌጣጌጦቹ ያሉበትን ዕቃ የተቀመጠበት ከባንክ በተከራየነው ሳጥን ነው
አለው።
ጥሩ፣ በዚህ ሰሞን ውስጥ ሽጬ ውጤቴን አሳውቅሃለሁ
ብሎት ፓተርሰን ተሰናብቶት ወጣ። ፓተርሰን ከእንቅልፉ አልነቃም ነበር። ስልኩ ሲጮህ ከጎኑ ተኝታ የነበረችው ማርጆሪ ተንጠራርታ የስልኩን መነጋገሪያ አንስታ ሃሎ አለች። የተፈለገው ፓተርሰን ነበር።
የተደወለውም ዎከር ከታሰረበት ፖሊስ ጣቢያ ነበር። ፓተርሰን በዎከርና በልጆቹ የተነሳ ጊዜውን በለከንቱ እያጠፋ ነው ስትል ማርጆሪ ሆድ ሆዷን ሲበላት ሰንብቷል። አሁን ደግሞ በእንቅልፍ ላይ ያለ ከፖሊስ ጣቢያ ስልክ ተደወለ። ስልኩን ልትዘጋው አሰበችና ሀሳቧን ወዲያውኑ በመቀየር ለምን ነበር የተፈለገው ስትል ጠየቀች። መልሱን ከሰማች በኋላ እየተቻኮለች ፓተርሰንን ቀስቅሳ መነጋገሪያውን ሰጠችው።
ምን?
አለና ፓተርሰን በስልኩ ውስጥ ጮኸ። ቀጠለናም
መቼ
ሲል ጠየቀ። የፓተርሰን ልብ መምታት አቁሞ ነበር። በዚያውም በተኛበት ፍስስ ብሎ ሊቀር ምንም ያህል አልቀረውም። ነፍስ ሲዘራም የስልኩን መነጋገሪያ ከትራሱ ላይ ወድቆ አገኘው። አነሳውናም
ሃሎ
አለ። ስልኩ አልተዘጋም ነበርና ሃሎ የሚል መልስ አገኘ።
ሰውን ማሰር ብቻ እንጂ ጠባቂ አታውቁም ማለት ነው
አለ ፓተርሰን እንዳበደ ሰው። ስልኩን ከደወለው ክፍል የሚሰጠው መልስ ሲያዳምጥ ቆየና
ጥሩ፣ ብዘገይ ልብሴን እስከምለብስ ድረስ ብቻ ነው። አሁን እመጣለሁ
አለና ስልኩን ዘጋው።